በድሬዳዋ ከተማ የሚኖረው ወጣት እምባቁም አለም መንግስት ያመቻቸውን የወጣቶች ተዘዋዋሪ ፈንድ በመጠቀም ነው ከሌሎች አምስት ጓደኞቹ ጋር በመሆን ከ8 ወራት በፊት በህንፃ ብሎኬት ማምረት ስራ የተሰማሩት። የህንፃ ብሎኬት ማምረት ስራን ከጀመሩ 8 ወራትን ያስቆጠሩት ጓደኞቹና እምባቁም ታዲያ እየገጠማቸው ያለ ችግር መኖሩን ነው የገለጹልን።
ገበያ ትስስር ጋር በተገናኘ ያው ይደረግላቸዋል እየተባለ እየጠበቅን ያለ ነው፣ ግን እስካሁንም ሊደረግ አልቻለም።
በድሬዳዋ ከተማ በተዘዋዋሪ ፈንዱ በማምረቻው ዘርፍ የተሰማሩ ወጣቶች እነ ወጣት እምባቁም ብቻ አይደሉም። አምስት በመሆን ተደራጅተው 100,000 ብር በመውሰድ በዚሁ የህንፃ ብሎኬት ማምረት ስራ ላይ የተሰማሩት እነ ወጣት ዮሐንስ ጥላሁንና በዳቦና ጣፋጭ ማምረት ስራ ላይ የተሰማሩት ወጣት ብርሃኑና ሌሎች ጓደኞቹም ይገኛሉ። እነዚህም ወጣቶች ቢሆኑ ታዲያ ለእነ እምባቁም የገጠማቸው የገበያ ትስስር ችግር እነሱንም ማነቆ እንደሆነባቸው ነው የሚናገሩት።
በራሳችን እንጂ እስካሁን ከድጋፍ ምናምን አልመጣልንም።
ድጋፍ የሚደረግልን ቦታ ላይ ደግሞ ቀበሌውም መንግስትም ቢሆን ድጋፍ እንዲያደርግልን በመጠየቅ ያው ወደዛ ነው የምንገባው።
የድሬዳዋ አስተዳደር ወጣቶችና ስፖርት ኮሚሽን ቢሮ በበኩሉ የእነዚህንና የሌሎች ወጣቶችን የሚያጋጥሟቸውን ችግር ለመፍታትና ምርቶቻቸውን በሰፊ ገበያ ለተጠቃሚዎች እንዲያደርሱ የገበያ ትስስር የሚያገኙበትን አሰራር በመዘርጋት ላይ መሆኑን ነው የገለጸው።
እንደ አስተዳደርም ልዩ ትኩረት ተሰጥቷቸው በኢንተርፕራይዙ ደረጃ እነሱ የሚሳተፉበትን ተመቻችቶ ከጥቃቅን እና አነስተኛ አሁን ስራ ፈላጊዎች ተደራጅተው የገቡበት ወደ ስራ የሚሄዱበት አሰራር ተዘርግቶ ወደ ስራ የሚገቡበት ሁኔታ ነው ያለው።
የወጣቶችና ስፖርት ኮሚሽኑ ወጣቶችን ገንዘብ ሰጥቶ ወደ ስራ ከማሰማራት ባሻገር በስራቸው ላይ ውጤታማ እንዲሆኑ ከባለድርሻ አካላት ጋር የድጋፍና ክትትል ስራ እየሰራሁም ነው ብሏል።
በሁለት ደረጃ ነው እኛ የክትትልና ድጋፍ ሁኔታ። በአንድ ማዕከል አገልግሎት በተለይ ከቀበሌ ደረጃ ላይ ያሉትን ከስራቸውን በቅርበት ሙያዊ ድጋፍ የሚደረግባቸው የክትትልና ድጋፍም የሚያደርጉላቸው ማዕከላት አሉ። እንደ አስተዳደር ደረጃም እንዲሁም በጋራ የተደራጁ ቲሞች አሉ።